በእንደዚህ አይነት ሁኔታ በዚህ church ላይ የእናቶችን በዓል አክብረን ውለን አሁን ደግሞ እግዚአብሔር በእነኚህ ቀናቶች መካከል ጠብቆን እንደገና ደግሞ ቃሉን እንድንማር፣ እግዚአብሔርን እንድናመልከው፣ በቤቱ እንድንኖር እድል የሰጠን እግዚአብሔር ለዘላለም የተባረከ ይሁን።
አሜን።
ለዚህ ጌታ ደስ ያለው ሰው፣ ደስ ያለው ሰው እልልታ ቢያመጣ፣ ደስ ያለው ሰው ጭብጨባ ቢያመጣ። ሃሌሉያ! ኢየሱስ ጌታ፣ ክብር ለስሙ ይሁን። በዚሁ መንፈስ ሆነን እንጸልያለን። እግዚአብሔር ዛሬ በኃይል ይረዳናል፣ በኃይል ያግዘናል። ዛሬ እግዚአብሔር ክንዱን ያው ከማለዳ ጀምሮ እየገለጠ ነው ያለው። አሁንም ደግሞ በመካከላችን አለ። ይሄ የአምልኮ ቀን ነው። እግዚአብሔርን ልናመልከው መጥተናል ወደፊቱ። እግዚአብሔር ቃል አንድ ስፍራ አነብና ቀጥታ እጸልያለሁ። ትንቢተ ዮናስ ምዕራፍ 1 ላይ ያለውን እስከ መጨረሻ ያለውን ቁጥር አነባለሁ። መልእክቴ ግን ጠቅላላ አራቱን ቁጥሮችን ለመዳሰስ ሞክራለሁ፣ አያለሁ። ምክንያቱም ታሪኩ የተያያዘ ስለሆነ በዚሁ መንፈስ እያልን አነባለሁ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮበለለ። ኮብልሎ ከእርሷ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ዋጋ ሰጥቶ ከፍሎ ማድረግ ያለበትን የትኛውን ነገር አድርጎ የሚከፈለው ሳንቲምም ሆነ ምንም ሆነ ጉልበትም ሆነ በቃ የሚሆነውን ሁሉ ለመሆን ዋጋ ሰጥቶ ወደ እርሷ ገባ ይላል። እግዚአብሔርም በባህሩ ላይ ታላቅ ነፋስ አመጣ፣ በባህርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞችም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱንም እንድትቀልላቸው በውስጡም የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀረበ፣ "ምነው ተኝተሃል? ጥያቄ ምልክት። እንዳንጠፋ ከእግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርሱም እርስ በርሳቸውም ይህንን ክፉ ነገር በማን ምክንያት አገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣውንም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜ ይህ ክፉ ነገር በማን ምክንያት አገኘን? እባክህን ንገረን፣ ሥራህ ምንድን ነው? ጥያቄ ምልክት። ከወዴትስ መጣህ? ጥያቄ ምልክት። አገርህስ ወዴት ነው? ማን ነህ ብለው ዮናስን አልጠየቁትም። ማንነቱን የጠየቁት፣ አድራሻውን የጠየቁት፣ ከወዴት እንደመጣ ነው። ወይስ ከማን ወገን ነህ አሉት። እርሱም እኔ ዕብራዊ ነኝ፣ ባህርንና የብሱን የፈጠረ የሰማይና የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። ደግሜ አነባለሁ። እርሱም እኔ ዕብራዊ ነኝ። ክብር ለኢየሱስ ይሁን። ባህርንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደ ኮበለለ እርሱም ስለነገራቸው አውቀዋልና እጅግም ፈርተው ይህ ያደረግኸው ምንድን ነው አሉት። ባህሩንም ሞገዱንም አጥብቀው ያናውጠው ነበርና ባህሩም ከእኛ ዘንድ ጸጥ እንዲል ምን እናድርግ አሉት። መልሰው ራሱን ዮናስን ጠየቁት። እርሱም እንዲህ አላቸው፣ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁ። አንስታችሁ ወደ ባህር ጣሉኝ። የሆነ ዕቃን የሆነ ነገርን ራሱን ነው በራሱ ላይ ወሰንና አንስታችሁኝ ወደ ባህር ጣሉኝ አላቸው። ኢየሱስ ጌታ ነው። ባህሩም ጸጥ ይልላችኋል አላቸው። ምክንያቱ እሱ እንደሆነ ያውቃል። ምክንያቱም ነቢይ ነው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ።
ዳሩ ግን ባህሩም አብዝቶ ይናወጥ ነበር፣ አልቻሉም። ስለዚህ ወደ እግዚአብሔር ጮኹ፣ አቤቱ እንደ ወደድህ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ የንጹሕ ደም በእጃችን ላይ እንዳታደርግ እንለምንሃለን አሉት። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስለትንም ተሳሉ። እንጸልይ።